በስልካችን የሆነ ቁጥር ላይ እንደውላለን። የማናውቀው ቁጥር ላይ በግምት 0910 ወይ 0911 ምናምን ብለን የሆነ ቁጥር ላይ እንደውላለን። የተደወለለት ሰው ስልኩን አንስቶ በትህትና ያወራናል የሚለውን ነው የምንፈትሸው። በትህትና የሚያወራን ሰው ካገኘን እንሸልማለን።
ማን ልበል? ማለት ማን ብለው ነው የደወሉት?
እኔ ዝም ብዬ ነው ቁጥሩን አሁን በግምት ነው የደወልኩት። የሆነ ሰው ማውራት ፈለግኩኝና ዝም ብዬ ብቸኝነት ሲሰማኝ ዝም ብዬ ስደውል ነው እርሶን ያገኘሁትና ይቅርታ ከረበሽኩ ግን። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን አላችሁ? ከቤት አትውጡ ተብሎ ጠፍተን ነበረ። አሁንም ቤት ነው ያለነው። ግን ቤት ውስጥ ሆነን ለምን የተለየ ነገር አንሰራም ብለን በጣም በጣም ፈኒ ሀሳብ ነው። በጣም ለየት ያለ ነገር ነው። አስገራሚ ጉዳይ ይዘንላችሁ መጥተናል። ምን ማድረግ አስበናል መሰላችሁ? ቁጭ ብለን እዚህ በስልካችን የሆነ ቁጥር ላይ እንደውላለን። የማናውቀው ቁጥር ላይ በግምት 0910 ወይ 0911 ምናምን ብለን የሆነ ቁጥር ላይ እንደውላለን። የተደወለለት ሰው ስልኩን አንስቶ በትህትና ያወራናል የሚለውን ነው የምንፈትሸው። በትህትና የሚያወራን ሰው ካገኘን እንሸልማለን። ካርዶች አዘጋጅተናል፣ የሞባይል ካርዶች። በነዛ ካርዶች እንግዲህ ከቤት አትውጡ ስለተባለ ወዳጅ ዘመዶቻቸው ጋር ደወል እያደረጉ እንዲጨዋወቱበት ለማድረግ ነው። ለማንኛውም በጣም የተለየ ሀሳብ ነው አይደል ናቲ?
ሀሳቡ ጥሩ ነው፣ ግን እዚሁ እኔ እናንተ 100 100 ብሩ
የምንካፈለው ይመስለኝ። ሀሳቡ ጥሩ ነበር፣ ግን አንስቶ በትህትና የሚያወራ ሰው የለም እያለኝ ነው ናቲ። እኔ ደግሞ አለ ብዬ ተወራርጃለሁ። ለማንኛውም የማናውቀው ቁጥር ላይ በግምት ነው የምንደውለው። Chick ብትሆን ያነሳሉ ነው አይታወቅም እኮ የምደውለው chick ጋ ከሆነ ወንድ ድምፅ ስትሰማ ልታወራ ትችላል። ወንድ ጋር ከደወልን ግን ጆሮአችን ላይ ሊጠረቅመው ይችላል። ስድብም ካለ እንጠጣታለን፣ ምስጋናና ምርቃትም ከሆነ እንመረቃለን። ለማንኛውም በትህትና ማን ያወራናል? ቅንነት በብዙ መልኩ ይገለጻል። አንዱ የሚገለጽበት መንገድ ትህትና ነው። ሰዎች ጋር እንዴት ነው በቅንነት በትህትና የምናወራው የሚለውን ለማየት ጭምር ነው። በተለይ ስልክ ላይ ሲሆን ብዙዎቻችን የተደበቀው ባህሪያችን ይወጣል። ንዴት ንዴት ይለናል፣ ቁጣ ቁጣ ይለናል። የተሳሳተ ስልክማ በስማም ደማችንን ነው የሚያፈላው አይደል?
በጣም እንጂ አንዳንዱም አስቸጋሪ ነው።
አንዳንዱም አስቸጋሪ
ተሳስተሃል ብለው መልሶ ይደውላል።
አዎ ብዙ ጊዜ ስልክ ላይ በጣም ብዙ ነገሮች ይገጥማሉ። እናንተም በየቤታችሁ ብዙ ነገሮች እንደገጠሟችሁ እናምናለን። እኔ በነገራችን ላይ ለስልክ የምሆን ሰው አይደለሁም በፍጹም ናት። እኔ አልሆንም። ሁሉም ሰው ያውቃል። አንደኛ ስልክ ማንሳት ይደክመኛል፣ ብዙ አልወድም። ጓደኞቼ እንኳን አውቀው በማላውቀው ቁጥር ይደውሉና ሊቀልዱ ከሞከሩ እኔ ገና ድሮ ዘግቼዋለሁ። በጣም ትዕግስት የለኝም። ስለዚህ እኔ ለዚህ ጨዋታ አልሆንም፣ በፍጹም የምሆን ሰው አይደለሁም። ግን ሌሎች ሰዎች እንዴት ነው በትህትና ስልክ የሚያወሩት የሚለውን ለመፈተሽ ነው። ታዲያ በትህትና ያወራንን ሰው በቅንነት እንሸልማለን። የሞባይል ካርድ አዘጋጅተናል። እስቲ ቁጥር ጥራ ዝም ብለህ።
ከስንት ቤት እንጀምር?
እኔ እንጃ 09
ከ10 ቤት እንጀምር።
09 የተመቸህን 10 20
የሳሬ የራሴ ዘመድ ቁጥር
የዘመድ ቁጥር እንዳትሰጠኝ ብቻ። 09 10 እኔ ደግሞ ቆይ 16
10 16 በስድስት እንጨርስ። ስድስት ስለሆነ ቃል ዛሬ 06 36
06 36 63 ልበላ። እኔ ዝም ብዬ አውቄ እንትን አላመንኩም። እስቲ እዚህ ቁጥር ላይ ይደወላል። ማን እንደሚያነሳው እናያለን።
መልእክት ሳጥን ቁጥር 9 10 10።
አይ ይሄ ዝግ ነው። መልእክት ሳጥን ቁጥር ነው የሚለው። ቀጥታ ወደ መልእክት ነው የሚገባው። ሌላ ቁጥር አምጣ።
11 ቤት።
አንተ ልቤ መምታት ጀመረ። እግዚአብሔርን ምን ይሉ ነው? 09 11 እሺ የአሁኑን ቁጥር ራሱን የአሁኑን ቁጥር በ0911 እንሞክረው። 16 ነው ያልኩት።
06
06 63።
63
እሺ በ11 ቤት አንተ
ይህ ቁጥር አይታወቅም። እባክዎ የጥሪ ማዕከሉን ያነሳሉ።
ይህ ቁጥር አይታወቅም ብላለች።
እሺ 75 ቤት እንሞክራለን። 11 75 ብለህ ስላለ 75
እሺ 09 11 75 1606 የቅድሙን መነሻ ዝም ብለህ እሺ።
11 75 እና ውጭ አልደወልክም።
አይ
የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ጠብቁ።
ቤት ሆኖ ያወራዋል።
Sorry.
ያወራል። ስለዚህ ካርድ መሸለም ማለት ትክክለኛ ሽልማት ነው።
ትክክል ነው።
እሺ ሌላ ቁጥር አምጣ። 09 20 እንበል እስቲ።
እሺ፣ 20።
እሺ።
0920 77።
77 27። እሺ ሙሉ ሙሉ የሚል ስም ወጣ። Truecaller።
ወይ ሙሉዬ።
ጤና ይስጥልን። የእርሱ ጥንቃቄ ለወገኖ መዳን ነው።
እየጠራ
የኮሮና ቫይረስ ስርጭትን ለመግታት ማህበራዊ ርቀት።
Hello።
Hello። አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እኔ ፍጹም እባላለኝ። እንደምን አሉ?
እግዚአብሔር ይመስገን።
አንቱ ልበል አንቺ ልበል?
ማን ልበል ማለት ማን ብለው ነው የደወሉት?
እኔ ዝም ብዬ ነው ቁጥሩን አሁን በግምት ነው የደወልኩት። የሆነ ሰው ማውራት ፈለግኩኝና ዝም ብዬ ብቸኝነት ሲሰማኝ ዝም ብዬ ስደውል ነው እርሶን ያገኘሁትና ይቅርታ ከረበሽኩ ግን።
ችግር የለም።
አንቱ ልበል አንቺ ልበል?
ኧረ አንቺ ቢሉ ችግር የለም። መልዕክቱ ምንድን ነው ሊያስተላልፉ የፈለጉት?
እንደው የሚያወራኝ ሰው አሁን ያለው ነገር በጣም የኮሮና ጉዳይ ትንሽ አስጨናቂ ስለሆነ ብቸኝነት ሲሰማኝ ዝም ብዬ ቁጥር አንስቼ ስደውል ሶስት አራት ሰው ጋር ሞክሬ ያው አንቺ ጋር ጠራ። ይቅርታ እንግዲህ ከረበሽኩ።
ችግር የለውም። አይ እኔ ማን ልበል ስሞት?
ፍጹም እባላለሁ እኔ።
ፍጹም ማን ነው?
Hello፣ ድምፆን ትንሽ ከፍ ያደርጉልኛል? አልተሰማኝ።
ፍጹም ማን ነው?
ፍጹም አስፋው እባላለሁ። እ
እና ምን አይነት እምነት ነው የምታምነው?
እህ
ምን አይነት እምነት ነው የምታምነው?
እኔ ክርስቲያን ነኝ፣ ኦርቶዶክስ።
ኦርቶዶክስ ክርስቲያን።
አዎ።
እኔ ደግሞ ጴንጤ ነኝ እና መዳን በክርስቶስ ብቻ ነው ብዬ ነው የማምነው።
እሺ።
እና መዳን በክርስቶስ ነው። ምክንያቱም በደል ኃጢአታችንን አለመታዘዛችንን ሁሉ ተሸክሞ በመስቀል ላይ የዋለው ኢየሱስ ክርስቶስ ነው። ስለዚህ ይሄንን ነው እንግዲህ ላስተላልፍ የምፈልገው መልእክት።
በጣም አመሰግናለሁ።
ላዳመጥከኝ አመሰግናለሁ። እንግዲህ መልካም ይሁንልህ፣ ሰላም ይሁንልህ።
አሜን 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 አሜን።
እግዚአብሔር ሰላምን ይስጥህ። ሰላምን የሚሰጥ እሱ ሰላምን እሰጣችኋለሁ ነው ያለ። ሰላምን እተውላችኋለሁ ነው ያለ። ደግሞ ሰላምን የሚሰጥ የእግዚአብሔር መንፈስ ነው እና
በጣም
ሞት እንኳን ቢሆን እግዚአብሔር ሰላም ይሰጠናል። በሰላም ነው ወደ ራሱ የሚሰበስበን፣ ደግሞ የዘላለም ሕይወት እንዲሰጠን ለዘላለም ከእርሱ ጋር እንድንኖር ነው።
በጣም
በከበረ ስፍራ ነው ደግሞ ስፍራን አዘጋጅቼላችኋለሁ ነው ያለ። ስታነበው መጽሐፍ ቅዱስን እሱ በላይ በሰማይ ሆኖ እሱም ለሚያምኑት ሁሉ በስሙ ላመኑት የዘላለም ሕይወት ተዘጋጅቷል።
እሺ
ስፍራ በሰማይ ተዘጋጅቷል። ስለዚህ ምንም የሚያስፈራ ነገር የለም። ሰላም ሆኗል። የእግዚአብሔር ሰላም ይብዛልህ።
አሜን አሜን አሜን። ሙሉ እኔ የደወልኩት ምናልባት በቴሌቪዥን አይተሽው ከሆነ ቅልቦች የሚባል ፕሮግራም አለኝ እና እሱ ፕሮግራም ብዙ ጊዜ ጎዳና ላይ እንደዚህ እንወጣና ድብቅ ድራማ እየሰራን ቅን ሰዎችን እንፈልጋለን። ሌላው የቅንነት መገለጫ ሰዎች ተሳስተው እንኳን ስልካችን ላይ ቢደውሉ ምን ያህል በትህትና እናወራቸዋለን የሚለውን ለመፈተሽ ነበር ዝም ብለን በግምት ባገኘነው ቁጥር የደወልነው። ስለዚህ አንቺ ጋር ደውለን ያገኘነው ነገር ደግሞ በጣም ትልቅ ምክር ነው። የእግዚአብሔር መልእክት ነው፣ ቃል ነው የነገርሽኝና እግዚአብሔር ያክብርልኝ። እኛ ደግሞ በትህትና የሚያወራን ሰው ካገኘን እንደው በቂም ባይሆን የሞባይል ካርድ በሽልማት እንሰጣለን ብለን ነበር። ስለዚህ የሞባይል ካርድ text አረግልሻለኝ፣ እንዲሁ ዘመድ ወዳጆችሽ ጋር እየደወልሽ ጸሎት የሚያስፈልገው ካለ ለመጸለይ፣ ምክር የሚያስፈልገውም ካለ ለመምከር እንዲረዳሽ ነው። በጣም አመሰግናለሁ ስላደረሽን መልእክት። አሁን text አረግልሻለሁ የሞባይል ካርዱ። እግዚአብሔር ያክብርልኝ። ሙሉ ስላወቅኩሽ ደስ ብሎኛል።
በጣም አመሰግናለሁ።
እሺ እናቴ። Wow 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 wow!
ገና በጠዋቱ እንዲህ
እ? የሚገርም ነው፣ የሚገርም ነው።
ስለዚህ አሁኑኑ text ይደረግላት ይሄ ካርድ፣ ሀሳብን ሳትቀይር ሳትሰርቀው ካርዷን
እጅ በእጅ እጅ በእጅ ነው።
እጅ በእጅ ፍቅር እንዲደረጅ። 53 04 183 707 707 32 06 send ይላል። ከዛ እናመሰግናለን ከሚለው መልእክት ጋር send። በቃ ሙሉ በጣም የሚገርም ነገር ነው ያደረገችው አይደል? አይገርምም?
በጣም
ደብሮኝ ጨንቆኝ ስላለኝ እባክሽ ስላት ነው እንግዲህ የሚገርም ነገር ነው። የመጽሐፍ ቅዱስ ቃል ነው ያካፈለችን። በጣም ደስ ይላል። በጣም ደስ ይላል።
በጣም።
በጣም ደስ ይላል። አጋጣሚው የሚገርም ነው። ለማንኛውም ሌላ ቁጥር አምጣ እስቲ ደግሞ።
ዛሬ ስንት ነው? 1175 ቤት ነው የደወልነው።
አይ 0920 ነው።
ነው።
አዎ፣ አስደነገጥከኝ። ለሌላ ሰው የላኩት መስሎኝ። እሺ 1175ቱማ እንትን አላለም እኮ ተይዞ አላለን።
ተይዟል።
እሺ ሌላ ቁጥር አምጣ። ተመልካቾቻችን እንግዲህ አሁን እየተከታተላችሁ ላላችሁ ተመልካቾቻችን ግልጽ ለማድረግ የምንፈልገው አሁን ሰሞኑን ያለንበት ሁኔታ በጣም ጭንቀት ነው። ብዙ ብዙ መልእክቶች ይተላለፋሉ። እነዛ መልእክቶች እየሰማን ግን ደግሞ ከጭንቀቶቻችን ወጣ የምንለው ፈታ የምንለው የተለያዩ አዝናኝ ጉዳዮችን በማድረግ ነው። ቤት ውስጥ የተለያዩ ነገሮችን እናረጋለን፣ እናነባለን፣ ፊልሞች እያየን ምናምን ነው እንግዲህ ቤት ውስጥ እያሳለፍን ያለ ነው። እግረ መንገዳችንን ደግሞ ይሄ ፕሮግራማችን ቅልቦች ስለሆነ በቅንነት ሰዎችን ማገዝ የምንችል ከሆነ በሚል ነው። ካርዶች በመላክ ሰዎችን ካገዝን እንሞክራለን። የተለያዩ እገዛዎች ሰዎች በየአቅጣጫው እያደረጉ ነው። እኛም የቻልነውን እየሞከርን ነው። ስለዚህ አሁን እየፈተሽን ያለ ነው ሰዎች ምን ያክል ስልካቸው ላይ ለሚመጣ የተሳሳተ ቁጥር ወይንም ደግሞ ለማያውቁት ሰው ቁጥር በትህትና ያወራሉ ነው አይደል?
በቃ ዋናው ሀሳብ
አዎ፣ ዝም ብለን በግምት የሆነ ቁጥር ላይ እንደውላለን። የደወልንለት ሰው ስልክ አንስቶ በትህትና ያወራናል ነው። ሞክረን ሞክረን አንድ ስልክ አግኝተናል። ሙሉ በጣም በትህትና አውርታናለች። ሙሉ የምትባል ሰው ነው ያገኘ ነው። ሙሉን እግዚአብሔር ያክብርልን ብለናል። አምጣ ሌላ ቁጥር 0920 ቤት ነው የተሳካልን። 09 0921።
21 ቤት እስቲ ሞክር።
እሺ ዝግጅታችን አላበቃም። ቀጥሎ የደወልንለት ሰው በእጅጉ አዝናንቶን ነበር። በቀጣዩ ቪዲዮ ታገኙናላችሁ። ሰላማችሁ ይብዛ። ብቻዬን ስለሆንኩኝ ቤት ውስጥ የማወራው ሳጣ ጭንቅ ሲለኝ ነው የደወልኩት። ምናልባት ጊዜ ካለ።
አሁን ጊዜ የለኝም። በኋላ ብትመልስልኝ ጥሩ። ማታ ላይ።
ስራ ላይ ሆነ ነው።
ማታ ላይ መልስልኝ። ማታ ላይ።